ይጠየቅ ነበር። በጌታ ትበረታለህ ይባል ነበር። አሁን ሲጠየቁ ሰዎች ምን አይቶብኝ ነው ይላሉ። ምንም ስለታየባችሁ ሳይሆን በጌታ መበርታት ስለሚገባ ጌታ ብርታታችን ስለሆነ ነው። ክብር ለጌታ ይሁን። የብርታታችን ምንጭ አንድ ነገር ብቻ ነው። ማን ነው እሱ? ጌታ ብቻ ነው። ስለዚህ ነው እንዲህ አይነት ጥያቄ የሚጠየቀው። ባለፈው ከእናንተ ጋር የሆነ ቃል ተካፍለን ነበረ። እንግዲህ እሱን ቃል እንዳሰላሰላችሁ ተስፋ አደርጋለሁ። ማንም እስካሁን ያኮረፈ የለም። ኃይለኛ ቃል እንደሆነ አላውቅም። እና ሆኖም ግን ዛሬም ደግሞ ጥቂት ነገር ማሰብ ፈልጋለሁ። መቼም የእግዚአብሔርን ቃል የምናካፍለው እግዚአብሔር ፈቃድ ስለሆነ ነው። የጌታ ፈቃድ ስለሆነ ነው። እንደገናም ደግሞ ጌታ እንድናካፍለው እድሉን ስለሰጠ ነው። ሰው ስለፈቀደ ሳይሆን ማን ስለፈቀደ? እግዚአብሔር ራሱ ቃሉ እንዲነገር ስለፈቀደ ነው። እና ዛሬ ከእናንተ ጋር ማሰብ የምፈልገው የእግዚአብሔርን አመራር የእግዚአብሔርን ድምፅ ለመስማት የነቃን እንሁን የሚል ነው። የእግዚአብሔርን ድምፅ የእግዚአብሔርን አመራር ለማወቅ፣ ለመስማት፣ ለመመልከት ንቁ መሆን ያስፈልጋል። እግዚአብሔር ይመራል። እግዚአብሔር ያድናል። እግዚአብሔር ያስተምራል። ሁልጊዜ በእግዚአብሔር አመራር ውስጥ እነዚህ ነገሮች አሉ። አንዳንዶቹ ጊዜን ይፈልጋሉ፣ አንዳንዶቹ ዘመንን ይፈልጋሉ፣ አንዳንዶቹ ልምድን ይፈልጋሉ፣ አንዳንዶቹ ከእግዚአብሔር ጋር ስምምነትን ይፈልጋሉ። እና ጌታ በዚህ ነገር ምሕረት ያድርግልን። ተነስታችሁ አንድ ጊዜ ትቆማላችሁ። ቅድም ወንድማችን እንድትቆሙ አላደረገም ሲያነብ፣ እኔ ግን አስቁሜ ነው ትንሽ የማነበው። በተለይ ከኢያሱ 1 ላይ እነዚህን ሐሳቦች ከሶስት ክፍሎች ነው ለማንሳት ሞክረው። ሶስት ክፍሎች አነሳለሁ። ምዕራፍ 1ን፣ እንደገናም ደግሞ 2ን፣ እንደገናም ደግሞ 5ን አነሳለሁ። በዛሬው አጠር ባለ ጊዜ ማለት ነው። እንዲህም ሆነ ምዕራፍ 1 ላይ እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱ እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። አሁንም አንተ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ለሙሴ እንደነገርኩት የእግርህ ጫማ የሚረግጠውን ቦታ ሁሉ ለአንተ ሰጥቻለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ከኬጢያውያንም ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ጥሩ ነው አይደል? በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶችህ እሰጣቸዋለሁ ብዬ የማልኩትን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ብትጠብቅ ብታደርገውም በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው። በዚያ ጊዜ መንገድ ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ይላል። አጭር ጸሎት እንጸልይ። እስቲ ልባችሁን ከፈት አድርጉና ይሄ የጌታ ጊዜ ነው። የመጣችሁት እግዚአብሔርን ልታመልኩ ከጌታ ልትሰሙ ነው። ትንሽ ነገር ነው እኔ መናገሩ ፈልጎ ቢሆንልኝ ጌታ ቢረዳኝ እና ግን እግዚአብሔር ይህንን ቃልና ይህንን ጊዜ እንዲባርክ ከልባችሁ ልባችሁን ከፍታችሁ መንፈሳችሁን ከፍታችሁ እስቲ እግዚአብሔርን ጠይቁት። እያንዳንዳችሁ ጠይቃችሁ እንደመጣችሁ አውቃለሁ። ተናገረኝ ባርከኝ ብላችሁ አሁንም ጠይቁት። እንደገናም ደግሞ በእግዚአብሔር መሠዊያ ፊት ስትቀርቡ ራስን ዝቅ ማድረግ ጥሩ ነው። እንዲህ ዝቅ ማድረግ ሲባል ኃጢአትን ማን ያስተውላታል ይላል መጽሐፍ ቅዱስ። ከስውር ኃጢአትና ከድፍረት ኃጢአት አንጻኝ ይላል እና ጌታ ሆይ ከስውር ኃጢአትና ከድፍረት ኃጢአት አንጻኝ፣ ከመተላለፍ አንጻኝ፣ ከአንተ ካልሆነ ልቦና አመለካከት አንጻኝ፣ በአንተ በሆነ ጸጋና ምሕረት መንፈስ ሙላኝ እያልን ጌታን እንጠይቃለን።
የጌታ መንፈስ በዚህ አለ። የጌታ መንፈስ ባለበት አርነት አለ፣ ነፃነት አለ፣ መፈታት አለ። ሃሌሉያ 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 ሃሌሉያ። እኔ ፈዋሽ አምላክ ነኝ ያልክ መልካም አምላክ እግዚአብሔር በዚህ ጊዜ ይህንን ጊዜ እንድትባርክልን ጸጋህን በመካከላችን እንድታደርግ በኢየሱስ ስም እንለምንሃለን። አምላካችን ያላንተ ምንም ልናደርግ አንችልም። ስለዚህ አንተን አለን። ጸጋ ይምጣልን። መንፈስህ ወደ እያንዳንዳችን ይምጣ፣ ቃልህም ይተርጉምልን። ጌታ ሆይ ቃልህን እንዳንሰማ የሚከለክል ማንኛውም ጉልበትና ብርታት በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም የተደመሰሰ ይሁን። መንፈስህ በዚህ ይግዛ። ጸጋ፣ ምሕረትህ፣ በጎነትህ በዚህ ይግዛ። በመካከላችን አንተ ብቻ ክበር፣ አስተምረን። በኢየሱስ ክርስቶስ ስም አሜን። ንስሐ ገባችሁ አይደል? አልገባችሁ? ገብታችኋል? መቼም የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ የማያነጻው የለም። እዚህ ጋር በተለይም ስለ እግዚአብሔር አመራር ስንመለከት እግዚአብሔር ሰዎችን ይመራል፣ እንደገናም ደግሞ ሰዎችን ያስነሳል። እዚህ ቦታ ላይ እግዚአብሔር ኢያሱን ያመለከተውና ያስነሳበት ጊዜ ነው። ምክንያቱም ያስነሳበት ጊዜ የሆነው ኢያሱ እዚህ ጋር ልቡ አዝኖ ነበር፣ ተክዞም ነበረ። ምዕራፍ 34 ላይ ስትመለከቱ የእስራኤል ልጆች በሞዓብ ሜዳ ላይ ለሙሴ 30 ቀን ምን ሆኑለት ይላል፣ አለቀሱለት ይላል። እና እዚህ ጋር እንደሚመስለኝ ኢያሱ በሐዘን ተውጧል። ምክንያቱም ኢያሱ የሚያውቀው ይመራ የነበረ ኃይለኛ እግዚአብሔር የተገለጠበት የጌታ ጸጋ፣ የጌታ ሞገስ፣ የጌታ በጎነት ያለበት ወዳጁ የሆነው ሰው፣ ያሳደገው ሰው፣ የእግዚአብሔርንም አደራ በሚገባ የተወጣው ሰው፣ እግዚአብሔርንም ደግሞ ፊት ለፊት ያየ ሰው፣ እግዚአብሔር ያነጋገረው የተለየ ሰው ሞቷል። እና ኢያሱ ያውቃል። የሚያውቀው ነገር ምንድነው? እነዚህ ሰዎች ለሙሴ መሞት ምክንያት ናቸው። ምድረ ከነዓን እንዳይገባ ምክንያት የሆኑት በእነሱ ምክንያት ነው ሙሴ የሞተው። ስለዚህ ብዙ ፈተና አሳይተውታል፣ ብዙ መከራ አሳይተውታል። ልበ ደንዳና ሰዎች ናቸው። አንገታቸው ደንዳና ነው፣ የማይሰሙ ናቸው፣ ኃይለኞች ናቸው። ያመኑበትን ያሰቡበትን ለመናገር ወደ ኋላ የማይሉ ናቸው። ስለዚህ በጣም አስጨናቂ ሰዎች ስለሆኑ እዚህ ጋር ሙሴ ከሞተ በኋላ ኢያሱ የሆነ እንደው ተጽዕኖ ውስጥ depression ውስጥ የገባ ይመስላል። እና አልነሳም አለ። አልነሳም ሲል እግዚአብሔር መጣ። እግዚአብሔር መጣና እንዲህ አለው። እንዲህ ነው የሚለው፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ ይላል። ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። ኢያሱ አልሰማም እንዴ? ሊያረዳው ነው የመጣው? መርዶ ሊያረዳው ነው? አልሰማም እንዴ? ሰምቷል። ኢያሱ በቅጡ ሰምቷል፣ እንደሞተም ያውቃል፣ ቀብሮታል፣ 30 ቀንም አልቅሷል። ነገር ግን እግዚአብሔር አንድ ነገር እያለው ነው ያለው። ምንድነው መሰላችሁ ያለው? የሞተው የኔ ባሪያ ነው፣ የእናንተ አይደለም፣ ያንተ አይደለም። የሞተው የማን ባሪያ ነው? የኔ ባሪያ ነው፣ የኔ ንብረት ነው፣ የኔ ዕቃ ነው፣ የኔ የሆነ ሰው ነው የሞተው። ስለዚህ የእናንተ አይደለም። ምክንያቱም አሁን የነሱ እንደሆነ 30 ቀን ተንገበገቡለት እንጂ በፊት ይሄንን ሙሴ አናቀውም ብለዋል። ይሄ ሙሴ ማን ነው አናቀውም ብለዋል። አሁን ግን ሲለይ የቁርጥ ቀን ሲሆን የእግዚአብሔርን እጅና የእግዚአብሔርን ክብር የእግዚአብሔርን ሞገስ ያዩበት ሰው ስለሆነ የቁርጥ ቀን ሲሆን ያንን ትልልቅ ታምራትን ያደረገ፣ ባህርን የከፈለ፣ ከአለት ውሃ የሰነጠቀ፣ በምድረ በዳ መና እንዲመገቡ ያደረገ የተለየ ሰው ሲሆን የቁርጥ ቀን ሲሆን የቁርጥ ቀን ለቅሶ ይመጣል አይደል? አይደል? እንደው ያኮረፋችሁት ሰው ሲሆን የቁርጥ ቀን ሲሆን ታለቅሱለታላችሁ። ስለዚህ የቁርጥ ቀን ስለሆነ ቢጨንቋቸው ነው እንጂ በመሰረቱ ለሙሴ ግድ የላቸውም ሰዎች ግድ የላቸውም።
ስለዚህ አሁን ሐዘኑን ሲያከሩት እግዚአብሔር መጣ። ስለዚህ የኔ ነው አለ። የሰጠኋችሁ እኔ ነኝ። ባለ ንብረቱ ማን ነው? እኔ ነኝ። ሙሴን አናውቀውም ከየት መጣ አይደል ያላችሁት? በፊት የኔ እኮ ነው፣ የኔ ንብረት ነው አለው። ክብር ለጌታ ይሁን። ሰዎች ሁሉ የጌታ ናቸው። አንዳንድ ጌታ ሲወስዳቸው እናኮርፋለን። የጌታ ናቸው። ማንም የማንም አይደለም። ማንም የጌታ ነው። ሁሉም የጌታ ነው። ሁሉም ለጌታ ነው። ክብር ለጌታ ይሁን። ስለዚህ ባሪያዬ ሙሴ ሞቷል፣ የኔ ነው አለ። ደግሞ በጣም የሚገርመው ሲናገር የኢያሱን የሙሴን አገልጋይ ነው የሚለውና እግዚአብሔር ግን ስለ ሙሴ ሲናገር ባሪያዬ ነው የሚለው። የሞተበት እግዚአብሔር ምንድን ነው እያለ ነው ያለው? የሞተብኝ ባሪያ ነው። ባሪያ ነው የሞተብኝ። አገልጋይ መሆን ይቻላል፣ ግን ባሪያ መሆን የተለየ ነገር ነው። ምክንያቱም የራሱ ፈቃድ የሌለው እግዚአብሔር የሚለውን ነገር የሚያደምጥ ሰው የተለየ ነው። ስለዚህ እዚህ ጋር የሚለው እግዚአብሔር ባሪያ ሞተብኝ ነው። ባሪያዬ ሞተ፣ የኔ ባሪያ ነው የሚለው። ክብር ለጌታ ይሁን። ባሪያነት እንዴት ጥሩ ነገር ነው በአገልግሎት ውስጥ። ስለዚህ በሌላ መንገድ እግዚአብሔር ምን እየተናገረ ነው ያለው? እዚህ ለሚመራው ሰው እኔ የምፈልገው ባሪያ ነው የሚል መልእክትም አለው። የሞተብኝ ምንድን ነው? ስለዚህ የምታገለግለኝ ከሆነ የምትመራ ከሆነ ይህንን ህዝብ ምን መሆን አለብህ? ባሪያ መሆን አለብህ። የራስ ፈቃድ ሊኖር አይገባም። የራስ ፈቃድ ካለ አትሄድም። የራስ ፈቃድ ካለ አቋራጭ ትፈልጋለህ። የራስ ፈቃድ ካለ የሆነ ነገር ታመጣለህ። ነገር ግን እዚህ ጋር የራስ ፈቃድ እንዳይኖር እፈልጋለሁ ነው የሚለው በሌላ በኩል። ስለዚህ እግዚአብሔር እዚህ ጋር መጥቶ ሲያረዳው ሳይሆን ሲያነጋግረው ነው። ባሪያዬ ሙሴ ሞቷል ሲለው ብዙ ነገር ይታየዋል። ወይ እውነትም እሱ ባሪያ ነበረ። ምክንያቱም እግዚአብሔር ያለውን የሚያደርግ ነበረ በእውነትም ይላል። ስለዚህ ይህችን ቀን አይረሳትም ኢያሱ በሕይወቱ ዘመን። ክብር ለማን ይሁን? ለእግዚአብሔር ይሁን። ይህንን ከተናገረ በኋላ ምን ይላል? ባሪያዬ ሙሴ ሞቷል አሁን ይለዋል። አሁንም አንተና ይህ ሕዝብ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ምን አድርጉ ይላል? ተሻገሩ ይላል። ስለዚህ ምንድን ነው የሚለው? ተነስ ነው የሚለው። ያልተነሳ ሰው አይሻገርም። በሐዘን ላይ የከረመ ሰው፣ ሐዘንን የሚያከር ሰው፣ ይሄ ሞተብኝ፣ ይሄንን አጣሁት፣ ይሄ አለፈ የሚል ሰው አይሻገርም። ስለዚህ እዚህ ጋር ምንድን ነው የሚለው? ተነስ ነው የሚለው። ምክንያቱም ምንድን ነው የሚለው? ከፊት የምታወርሳቸው ዮርዳኖስን ተሻግረ የምታወርሳቸው ነገር አለ። የእግር ጫማ የሚረግጠውን ሁሉ ለአንተ አደርጋለሁ። መርገጥ አለብህ። ሄደ። በጣም የሚገርማችሁ እግዚአብሔር በኢያሱ ላይ አንድ ቦታ ምን ይለዋል? 13 እና 14 ላይ ምን ይላል? ኢያሱን ብዙ የሚወረስ ምድር አለ፣ አንተ ግን አረጀ ሸመገልክ ይለዋል። የሚወረስ ምድር እያለ እሱ ግን ምን ሆነ? አረጀ ሸመገለ። ለምክንያቱም በሚፈለገው ፍጥነት ለህዝቡ ማውረስ አልቻለም። ኢያሱ አውራሽ ነው፣ ግን በሚፈለገው ፍጥነት ማውረስ አልቻለም። ያልቻለበት ምክንያት አንዳንዱ እስራኤላውያን ናቸው። የምድረ በዳው ኑሮ ነው። ምክንያቱም በምድረ ከነዓን ሊኖረው የሚገባውን ኑሮ፣ ሊሰራው የሚገባውን ኑሮ፣ ህዝቡን ሊያወርስበት የሚገባውን ኑሮ የት አሳልፎታል? በምድረ በዳ አሳልፎታል። እዚህም ደግሞ ሊያሳልፍ ይፈልጋል። ወገኖች እዚህ ጋር እግዚአብሔር ተነስ ሲለው አንዳንድ ጊዜ ምን እንደሆነ ታውቃላችሁ? ሰይጣን በሞቱ ወይንም ባለፉ ባጣናቸው ነገሮች ላይ ይቀመጥና ሀዘንን ያከራል። ታውቃላችሁ? Depression ውስጥ ይከታል። መጽሐፉ እንደሚለው በይሁዳ ላይ እንደውም መጽሐፉ እንደሚናገረው ስለ ሙሴ ስጋ ሚካኤል ከሰይጣን ጋር ምን ሆነ ይላል? ተከራከረ። ሰይጣን ስለ ሙሴ ስጋ ተከራክሯል። ለምን ተከራከረ? ምናልባት የሙሴን ስጋ እግዚአብሔር ስለቀበረው ማንም አልቀበረውም፣ አልተገኘም የሙሴ ስጋ። ለምን? እግዚአብሔር እነዚህ ሰዎች ይዘውት ገብተው ምድረ ከነዓን ውስጥ አምልኮተ ሙሴ ሊያደርጉ ይችላሉ። አንዳንዶች የሞቱ ሰዎች ይመለኩ የለ የእነሱ እየተባለ አምልኮተ ሙሴ ሊደረግ ስለሚችል እሱ ጣዖት ሊሆን ስለሚችል እግዚአብሔር ሙሴን እንዳይሻገር አድርጎታል። አንዳንድ ነገራችንን እግዚአብሔር ይቆርጠዋል። አንዳንድ ነገራችንን እንዳይሻገር ያደርገዋል። አንዳንድ ነገራችንን ይዘጋዋል። ምክንያቱም እግዚአብሔር ያውቃል። Okay፣ ማንም አያውቅም፣ እግዚአብሔር ግን ያውቃል። ያውቅ ዘንድ ይገባዋል። አውቋልም፣ ወደፊትም ያውቃል። እያወቀም ከፊታችን ይሄዳል። ልብ አድርጉ። ስለዚህ እግዚአብሔር መጽሐፍ ቅዱስ ይሄንን ነው የሚናገረው። ተከራከረ ነው የሚለው። እዚህ ጋር አንደኛው ክርክር ሳይሆን አይቀርም። በኢያሱም ጭንቅላት ሽው ይልበታል። የሚልበት ምን መሰላችሁ? የዮሴፍን አጥንት ይዘን እየመጣ የሙሴን ስጋ ይህንን ያገለገልን ይህንን ከምድረ ከነዓን ከፈርዖን ያወጣው ባህርን እንትን ያደረገውን የሙሴን ስጋ እንዴት ጥለን እንሄዳለን? አጽም ይለዋል አይደል? ዮሴፍን አጽም ይዘው እየመጡ ነው። እንዴት የሚል ክርክር እኮ አለ። ክርክር በየፈርጁ በሰዎች ሕሊና ውስጥ የሚመላለስ የሚነሳ ጥያቄ አለ። የስነ ልቦና ጥያቄ አለ። የተለያዩ ነገሮች በሰዎች ሕሊና ይነሳሉ፣ ጥያቄዎች ይነሳሉ። እነዛ ጥያቄዎች ቁጭ ብለን እንደ እግዚአብሔር ቃል ካላየናቸው፣ ካላስታረቅናቸው፣ ካልቀኘናቸው፣ በእግዚአብሔር ቃል ካልገፈተርናቸው፣ ካልነካናቸው በስተቀር ያቆሙናል፣ እንድንተክዝ ያደርጉናል። የማይነሳ ሰው ከጉዳዩ ከሐዘኑ ከገጠመው ነገር የማይነሳ ሰው እግዚአብሔርን ማገልገል አይችልም። ወገኖች ታውቃላችሁ፣ ይህን ሰይጣን ትልቁ ነገሩ አንደኛው ነገሩ ምንድነው? ማቆም ነው። ማቆም ነው። ሰይጣን ሁልጊዜ ምን ያደርጋል መሰላችሁ? ትናንትን ወደ ዛሬ ያመጣል። ምንን? ትናንት አልፏል። ትናንትን ያለፈውን የትናንትናውን በፈለገው ነገር አሳልፋቸዋል። ብዙ ነገር አድርጋችሁ ሊሆን ይችላል። ትናንትን ዛሬ ያመጣና ዛሬ ስለ ትናንት እንድታስቡ ያደርጋል። እዚህ አስቡ። ትናንትን ወደ ዛሬ ሲያመጣ ዛሬን እንዳትኖሩ እያደረጋችሁ ነው ያለው። ዛሬን እየበላው ነው። ትናንትን ወደዚህ አምጥቶ ዛሬን እየቆረጠመው ነው። ዛሬን እያመነዠገው ነው። እግዚአብሔር ይገስጸው። አዎ ትናንትን ወደ ዛሬ፣ ይሄ ስነ ልቦና በሽታም ጭምር የሚሆነው ትናንትን ካመጣችሁ፣ ያለፈውን ካልረሳችሁ፣ ካልጣላችሁት፣ ሸክማችሁን ያለፈውን ነገር ካልረሳችሁት በጣም አደገኛ ነገር ነው። ምክንያቱም ባለፈው ክረምት ይላሉ የድሮ አባቶቻችን፣ ለእናንተ ለከተማዎቹ እዚህ ላላችሁት አይሆንም። ባለፈው ክረምት ቤት አይሰራም ይላሉ። ተው በቃ የፈሰሰ ውሃ ምን አይሆንም አይተፈስም ይላሉ። ተው ለምን እዛ ላይ ትንጠለጠላለህ ማለታቸው እኮ ነው። ተወው አልፏል ብሎ እንዳለፈ ውሃ እግዚአብሔርም ይረሳዋል፣ ኃጢአታችንን ይጠቀጥቀዋል። ያለፈውን እግዚአብሔር አያነሳውም። እኛ ወደፊት አናምጣው። ለመሄድ ከፈለግን ይሄ ነው። ስለዚህ ነው ሐዋርያ ጳውሎስ እንዲህ ያለው፣ የኋላዬን እየረሳው የፊቴን ልይዝ ዘረጋለሁ። የኋላን መርሳት ያስፈልጋል። ኢያሱ የገጠመው አንዱ ችግር ይሄ ነው። አስፈራው። እንዴት ነው መሆራቸው እነዚህ ሰዎች? ይቆለጣጥሙኝ ይሆን? እኔን ደግሞ ምን ያደርጉኝ? በእግዚአብሔር ቁጣ ያስመቱኝ ይሆን? ምን ይሉኝ ይሆን? ምን ያደርጉኝ ይሆን? ምንስ ቢያደርጉ ምን ታደርጋቸዋለህ? እግዚአብሔር ካልረዳ። ቢጨፈልቁም ይጨፈልቀዋል፣ ቢሰለቅጡም ይሰልቅጠዋል፣ ቢያቃጥሉም ያቃጥለዋል። በጊዜው ስትቃጠልም ተቃጠል፣ ስትበላም ተበላ፣ ስትገነጣጠልም ተገነጣጠል። በጊዜው መገነጣጠል ነው እንጂ አሁን ከዚሁ መጨነቅ ምን ያስፈልጋል? ሰነፍ ምን ይላል? አንበሳ በመንገድ አለ ስለዚህ አልሄድም ይላል። ደርሰን የሚሆነው ይሆናል። እንራብም እንደሆነ እንራባለን፣ እንፈተንም እንደሆነ እንፈተናለን፣ እንገረፍም እንደሆነ እንገረፋለን፣ እንቸገርም ከሆነ እንቸገራለን። በቀኑ ይሁን ያለ ቀኑ ለምን ዛሬን እችን ቆንጆ ፀሐይ ቆንጆ ፀሐይ። አንዳንዶቹ ምነው ሮጥ ሮጥ ትላላችሁ፣ ወደ ፀሐይ ለመሄድ ይፈልጋሉ። ለምን ትሮጣላችሁ? ፀሐይዋን እየተሻማሁ ነው ይላሉ። አይገኝም ማለት እዚህ ፀሐይ። እችን ጥሩ ፀሐይ፣ እችን ጥሩ ቀን፣ እችን የተለየች ቀን enjoy እናድርግባት እንጂ ትናንትን አምጥተን ለምን እንቆዝማለን? በቤታችን፣ በልጆቻችን ፊት፣ በትዳራችን ፊት፣ በአገልግሎታችን ፊት፣ በስራችን ፊት ነገ ትናንትን አምጥተን ለምን እንቆዝማለን? እንዲህ አይነት ሰው ነፃነትን ማግኘት አይችልም። እንዲህ አይነት ሰው መስራት አይችልም። እንዲህ አይነት ሰው እግዚአብሔር ለጠራው ዓላማ መቆም አይችልም። የሐሳብ የእግዚአብሔርን ሐሳብ ማገልገል አይችልም ወገኖች። ስለዚህ የኋላችን ይመጣል። ስለዚህ ሐዋርያው ጳውሎስ እንደዚህ ነው፣ የኋላዬን እየረሳሁ የፊቴን ልዘይ ዘገያለሁ። ስለዚህ ሰይጣንን ነገር መጠንቀቅ አለብን። እግዚአብሔር ባሳለፈው ቀንም ሊሆን ይችላል፣ አንዳንድ ጊዜ ጊዜም ሊሆን ይችላል፣ ዘመንም ሊሆን ይችላል፣ የበደላችሁትም ሊሆን ይችላል፣ የተሳሳታችሁት ሊሆን ይችላል፣ የተለየ ነገር የሚያደርጋችሁት የፈለገውን ነገር ያደረጋችሁት ትናንት አልፏል። ትናንት አልፏል። ወደ ትናንት አትሄዱ፣ አይጠቅማችሁም። ነገር ግን ዛሬን በደረሳችሁበት ምን አድርጉ? ተመላለሱ። ሐዋርያ ጳውሎስ ዛሬ በደረስኩበት ምን አደርጋለሁ ነው ያለው? እመላለሳለሁ። ዛሬን ተመላለሱ። ስራ ቢሆን ስሩ፣ መጸለይ ቢሆን መጸልዩ፣ መዝራት ቢሆን ዝሩ፣ ማጨድ ቢሆን አጭዱ። የሚፈልጋችሁትን እግዚአብሔር በፊታችሁ ያሳየው ብሩክ ሕሊና እንደ እግዚአብሔር አድርጎ ብሩክና ድንቅ አድርጎ የፈጠራችሁ ቅዱሱን ሕሊናችሁን ተጠቀሙበት ለእግዚአብሔር ክብር። አትተኙ፣ አታዝግሙት። እኛ የሚያዘግም ትውልድ አያስፈልገንም። የእምነት ትውልድ ነው የሚያስፈልገን። ወደፊት የሚሄድ ትውልድ ነው የሚያስፈልገን። የሚያይ ትውልድ ነው የሚያሳየን። ሰፋ የሚል ትውልድ ነው የሚያስፈልገን። ቆሸብሸብ ያለ እኛ ድሮ ቆሸብሸብ ብለናል፣ እናንተ ቆሸብሸብ ለምን ትላላችሁ? አሁን ፈታ ፈታ ቀደም ቀደም ማየት፣ ባለራዕይ መሆን፣ የተሻለን ነገር ማሰብ፣ የከበረውን ማየት ያስፈልጋል። እግዚአብሔር ያየልንን ማየት ወገኖች በጣም አስፈላጊ ነገር ነው። ስለዚህ የሰይጣንን ስትራቴጂ እዚህ ጋር ልብ ብለን ልንሄድ ይገባል። ስለዚህ አንደኛው የኋላው ነገር ወደፊት አምጥቶ ሲያሰላስለው፣ ሌላው ደግሞ ኢያሱ ነገ ምን ያደርጉኛል እያለ ነው። ልብ አድርጉ። ሌላው ማሰብ የሚገባን ነገር አንዳንዶቻችን ነገን ደግሞ ዛሬ አናምጣው። ስለ ነገ ፕላን ማድረግ ጥሩ ነው፣ ማቀድ አስቸጋሪ ግን ነገ እንዴት አደርገዋለሁ ብለው ፕላን ካደረጋችሁ በኋላ በእግዚአብሔር ፊት ጥላችሁ የሚገባውን አድርጉ እንጂ እንዴት አደርጋለሁ ብላችሁ ስለ ነገ አትጨነቁ። ምክንያቱም ስለ ነገ ስትጨነቁ ዛሬ ሳትጠቀሙበት ትቀራላችሁ። አያችሁ፣ ነገ የፈለገው ነገር ይሁን፣ እንኳን ሌላው ቀርቶ እኮ ምጽአትም ሊሆን ይችላል። For that matter አይደለም፣ ምጽአትም ሊሆን ይችላል እኮ የፈለገው ነገር ሊሆን ይችላል። I don't know። የሚሆን ብዙ ነገር አለ፣ ብዙ ነገር ሆኗል፣ ሆኖ ያውቃል። ደግም ክፉ መልካምም ደስ የሚያሰኝ የማያሰኝ ብዙ የተለያዩ ነገሮች ይሆናል ይሆናሉ። ታዲያ ይሁኑ፣ ምን ይጠበስ? ምንም ማድረግ አይቻልም፣ መለወጥ አይቻልም። ስለዚህ ተጠንቀቁ። ዛሬ ምናልባት ትናንት ነገን የምታመጡ ሰዎች ካላችሁ እንዲህ አይነት ችግር ነበረበት ኢያሱ። ኢያሱን እግዚአብሔር ስለዚህ ምን አለው? ተነሳና ከዚህ ህዝብ ጋር ምን አድርገው ተሻገር አለው። ስለዚህ መነሳትና ምን ማድረግ መሻገር። ስለዚህ እግዚአብሔርን ምሪት መቀበል ጥሩ ነው። ምክንያቱም እግዚአብሔር ስንሄድ ነው ስንረግጥ ነው የረገጥነውን የሚሰጠን። ስንሄድ ነው የሚቋቋመን ነገር አይተነው እግዚአብሔር እንደማይቋቋመን የሚያደርገው ስንሄድ እንጂ እዚህ ሆነን አይደለም። አንዳንድ ጊዜ እነ ዳንኤል አንበሳን አፍ ዘጉ ምናምን ሲባል እኮ ገብት ሲገቡበት ነው መዘጋቱን ያወቁት። ከእሳት እኮ አመለጡ ሲባል እኮ እሳት ውስጥ ሲገቡ ነው ያወቁት እንጂ እርግጠኛ አልነበሩም። ቢያጠፋንም ቢበላንም ይሁን የፈለገው ነገር ይሁን ብሎ በእምነት ሲገቡ እግዚአብሔር ዘጋ። ዛሬ ተአምራት ሆኖ ይወራል። የኔና የእናንተ የሚሆን ተአምራት ሆኖ ይወራል። ለልጆቻችን ይወራል። እንዲህ ነበረች እንዲህ ነች ይባላል። ምን ስንራመድ ችግሩ አለ፣ እንራመዳለን። የተለየ ነገር እንራመዳለን፣ እንሄዳለን። እግዚአብሔር ከኛ ጋር ነው። ምክንያቱም እሱ ምን ይላል? እኔ ከእናንተ ጋር እሆናለሁ ነው የሚለው። ከሚራመዱ ጋር ከእምነት ሰዎች ጋር እግዚአብሔር ይሆናል። እግዚአብሔር ይርዳል። ስለዚህ አንደኛው በዚህ ክፍለ ጊዜ ላነሳው የምፈልገው ይሄ ነገር ነው። መነሳት፣ መመራት፣ እግዚአብሔር ያለውን ማሰብ ያስፈልጋል። እዚህ ላይ አልፈጅበትም፣ ምክንያቱም ሌሎቹን ነጥቦች መናገር ስላለብኝ። ሙሴ ያለህን አስብ አስብ አስብ፣ እኔ ከአንተ ጋር እሆናለሁ። ደግሞ በጣም የሚገርመው እግዚአብሔር ከሙሴ ጋር እንደነበርኩ ነው የሚለው አይደል? ሙሉ ፓኬጅ ቀንሳለሁ አላለም። ጌታ የተመሰገነ ይሁን። ደግ ጌታ፣ ቸር ጌታ፣ መልካም ጌታ እንደነበር ይላል። ያለና የነበረ የሚኖር ሃሌሉያ። እንዳያደርግ የሚከለክለው ወደፊት እንዳይሄድ የሚከለክለው የለም። ደግ ጌታ አንተ አምነህ ተራመድ፣ የተሰጠን ይዘህ ተራመድ። እግዚአብሔር ይረዳል። ነገ ምን ይሆን የፈለገውን ይሁን፣ ምጽአትም ይሁን ሌላውን ተውትና ዛሬን enjoy እናድርግ ከጌታ ጋር። እግዚአብሔር የእምነት ሰዎች ደስ ይሉታል። አንዳንዶች እኮ አመሰግኑ ሲል በሴት ስለ አመሰገኑ ሲል ዋጋ እየከፈሉ ደስ አላቸው በጌታ ታመኑበት፣ ተደገፉ። ስለዚህ ነው ህይወታቸው የተጻፈው። አመኑበት፣ አምነው ገቡ።
ክብር ለጌታ ይሁን። አምናችሁ ግቡ። ስለዚህ አንዱ ነጥብ እግዚአብሔር አመራር ውስጥ እግዚአብሔር የተናገረውን አስቦ ከእግዚአብሔር ጋር መሄድ ያስፈልጋል። ያለፉትን ምስክሮች በአግባቡ በእምነት አይን ማየት ያስፈልጋል የሚል ሀሳብ ነው እዚህ ጋር ማነሳው። ከዚህ በላይ አልፈጅም ብያቸዋለሁ። አይደል? ሁለተኛው ነጥብ የማነሳው መነሳት፣ እግዚአብሔር ሲያስነሳ መነሳትና መራመድ፣ መሻገርና ማሻገር። ምክንያቱም ከዚህ ካልተራመደ ህዝቡ የሚወረስ ምድር አይደለ። ለህዝቡ ሳያደርስ እኮ ሊሞት ነው። ልብ አድርጉ። እዚህ ጋር አልሄድም ብዬ ነው ሌላ ነጥብ ማንሳት ስለምፈልግ። ሌላው ምዕራፍ 2 ላይ አንድ ሀሳብ ማንሳት ፈልጋለሁ። ምዕራፍ 2 ላይ የማነሳው ሀሳብ በስውር የተላኩ ተገለጡ። የነዌ ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮችን በስውር ላከ ይላል። ከሰጢም ሁለት ሰላዮችን በምን ላከ? በስውር ላከ ይላል። ሄዱም ረዓብ ወደምትባል ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮ ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ ይላል። እነሱ በስውር ነው የገቡት፣ እነሱ በሌሊት ነው የገቡት። ግን የእነሱ መግባት እስከ ቤተ መንግስት ድረስ ምን ሆኗል? ተሰምቷል። ምን አይነት ነገር ነው ይሄ? ደግ እግዚአብሔር የሚጋርድ ሰዎችን አንዳንዶቹ አይናቸውን እንዳያዩ ምን አደረገ ይላል፣ አደረገ ይላል አይደል? አላደረገም። እዚህ እናንተና እኔ እኛ በምንፈልገው ፎርሙላ አይደለም እግዚአብሔር የሚሄደው። አላደረገም፣ በቃ አላደረገም፣ አልጋረደም። አይኑ መልአክም አላከላቸው ምንም በቃ እስከ ቤተ ቃፊሮቹ እነዚህ ሰላይ የሚባሉት እስከ ቤተ መንግስት ድረስ ወሬው ደረሰ። ገብተዋል። በሌሊት ሹልክ ብለው ምን እስራኤልን ምን ሊያደርጉ ሊሰልሉ ሰዎች ገብቷል። በዚያ ጊዜ ምና ወሬ ተሰማ፣ የኢያሪኮ አገሩን ሁሉ ሊሰልሉ መጥተዋልና ወደ አንቺ የመጡትን ወደ ቤትሽ የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ ይላል። አውጪ ብሎ ላከ። ሴቲቱም ሁለቱም ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎች ወደ እኔ መጡ፣ ከወዴት እንደሆነ ግን አላውቅም። በሩ ሲዘጋ ሲጨላልም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዳቸው ታገኟቸዋላችሁ አለቻቸው። እርሷ ግን ወደ ሰገነት አውጥታቸው ነበረ። በዚያ በረበረበችው በተልባ እግር ውስጥ ሸሽጋቸው ነበረ። ሰዎቹ ወደ ዮርዳኖስ ተሻገሩ ይላል። በጣም የሚገርመው ነገር እነዚህ ሰዎች ተገለጡ፣ ግን ደግሞ ተሸፈኑ። በጣም የሚገርመው በመልአክ ሳይሆን የተሸፈኑት በማን ነው? በጋለሞታ። ይህ ያበሳጫል አይደል? በደህና ሰው እንኳን የሚሸፈን ይቅርታ አድርጉልኝ መቼም የማይባል ነው። ከዘመኑ ጋር እንኳን አይደለም እኛ የድሮ አገልጋዮች በጋለሞታ እዚህ ግን በትውልዱ መካከል እንደማይሆን በምትታሰብ ሴት ተሸፈኑ። በጣም የሚገርም ነገር ነው። በሌላ በኩል መዳን ቢሆን ጥሩ ነበር። አንዳንድ ጊዜ እንዲህ ነው፣ የእግዚአብሔር ነገር አይገባም፣ እንዴት እንደሚሰራ አያውቅም። እግዚአብሔር የእናንተ አማካሪ አይደለም፣ የቅርብ ጓደኛ ሲፈልግ ነው የሚገልጥልን አይደል? በፈለገ ሰዓት እንጂ የሚያሳውቀን ሁሉንም እንደ ቆሎ ጓደኛ ሊያስታውቀን አምላክ ነው። ምክንያቱም በአንዳንዱ ነገር ቢነግረን እሺ ማለት ነው። ኢያሱ ቢነግራቸው እዚህ ጋር ያመነች ሴት አለች፣ ጥሩ የእምነት ሰው ያለች ሴት አለችና ሄደን እናወጣለን ቢባሉ እስራኤላውያን ይችላሉ። ኦኦ ኢያሪኮ እርም ነች፣ ሰዎቹ ምንድን ናቸው? እርም ናቸው። ምንም የሚወጣ ነገር የለም። ክርክር ይሆናል በሰፈር ውስጥ መሄድ አይቻልም። ምክንያቱም already አንድ የተሰጠ guideline አለ። ኢያሪኮ ምንድን ነች? ምን ትሆናለች? ትጠፋለች። እዚህ ያሉ ህዝቦች ተብለዋል። ስለዚህ እግዚአብሔር የተለየ ነገር ቢያይ እነ ሰዎች እዚህ ሰዎች አያሳዩም። እግዚአብሔርን ዓይን ይጋርዳሉ። ተነስተው አይሆንም ነው የሚሉት። ስለዚህ እግዚአብሔር አንዳንዱን ነገር ያልፈናል። ምክንያቱም ምንስማማ ስላይደለን የማይገባንም ስለሆን እሽም ስለማንል እግዚአብሔር ያልፈናል።
እግዚአብሔር መቼም አይለፈን። ባያልፈኝ ደስ ይለኛል። እኔ እንዲያልፈኝ አልፈልግም፣ በመሰረቱ አልፈልግም አልኳቸው። ምክንያቱም ተስፋ አድርጌ እስካሁን ሳመልክ ሳገለግል የነበርኩት እሱ ባያልፈኝ በጣም ደስ ይለኛል። ግን በአእምሮዬ ያስኳቸው ዶግማዎች፣ ያስኳቸው principle ኦች፣ ያስኳቸው መመሪያዎች፣ የለመድኳቸው ነገሮች ግን ጥፍር አድርገውኝ ላያሳዩኝ ይችላሉ። ጌታ ምሕረት አድርጎ እነሱን ከኔ ካላላቀቃቸው። ምክንያቱም ወደ እኔ ቢሮ ስትመጡ፣ መጋቢ ቢሮ ስትመጡ ከሚገጥማችሁ ነገር አንዱ የእግዚአብሔር ቃል ምን ይላል የሚለውን ደረቁን የእግዚአብሔር ቃል የምተረጉምላችሁ የተለየ መገለጥ ካልሰጠ፣ እንደገና ደግሞ የቤተ ክርስቲያኒቱ መተዳደሪያ ደንብ ምን ይላል፣ በኃይሏ የተስማማንበት ምን ይላል፣ ይሄ ነገር እንዴት ይመስልሻል፣ እንዴት ይመስልሃል ልል ይችላል። እግዚአብሔር ምን ካላደረገኝ ካልረዳኝ supernatural የሆነ እንዲህ በል የሚል መገለጥ ካልመጣልኝ በጣም አደገኛ ነገር። ይህም እንደዛ ይመስለኛል እኔ ሳስብ። ጌታ ምሕረት ያድርግልን። ስለዚህ ይህንን አደረጉ። ይቺ ሴትዮ ደግሞ ገባችና ይህንን ነገር ሁሉ እነሱን ካደረገች በኋላ ወደ እነሱ ገባችና እንዲህ አለች። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች፣ ሰዎችንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተን መፍራት በላያችን ላይ እንደወደቀ በምድሪቱ የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅኩ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስ ማዶ በነበሩት እናንተ ፈጽማችሁ ባጠፋቻቸው በሁለቱ በአሞራውያን ነገስታት በሴዎን እና በዐግ ላይ ያደረጋችሁትን ሰምተናል። ይህንን ነገር ሰምተን ልባችን ቀለጠ። አምላካችሁ እግዚአብሔር በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚህ ወዲህ ለማንም ነፍስ አልቀረለትም። ስለዚህ ቃል ኪዳን ግቡልኝ፣ እኔን አድኑኝ አለች። ሴትዮዋ አምናለች። እዛ ያመነች ሴት አለች ውስጥ የእስራኤልን አምላክ ግርማውን፣ ሞገሱን፣ አስፈሪነቱን፣ አስደንጋጭነቱን፣ ገዳይና ዳኝነቱን እሱ ከተነሳ ማንም እንደማይመልሰው እስራኤልም ደግሞ ሳርን እንደሚበላ አውሬ በሬ እየበላ እንደሚመጣ እግዚአብሔር ከእርሱ ጋር እንደሆነ መለኮት በላዩ ላይ እንደሆነ የእግዚአብሔር ቸርነት እንደወጣበት ያውቃል። ሃሌሉያ! እግዚአብሔር መልካም ነው። ስለዚህ ይህንን አይታለች ሴትዮዋ፣ ደንግጣለች፣ ነፍስ አልቀረላትም። ስለዚህ ለዚህ ለእስራኤል አምላክ ለዚህ ለቅዱሱ ለዚህ ለሚያስፈራው እጄን እንዴት በሰጠው፣ እንዴት እሱን በተከተልኩ፣ እንዴት እሱን ባመንኩ እና ማን ወደ ንስሐ በመራኝ ሳትል አትቀርም። እኔ እንደማስበው ማን እንዲህ ያለ እንዴት እንዲህ ታስረዳለህ? ሄንሪ እና ባርክሌ comment ሳረጉ ከሰሙ እኔንም ታገሱ። ስለዚህ ትንሽ comment ወይንም የተሰማኝን እግዚአብሔር ያሳስበኝ ልናገር። አሜን። ምክንያቱም ምን መሰላችሁ፣ በስብከት ዓለም ውስጥ አንዳንድ ነገሮች ስላሉ ነው ይሄንን ያልኩት። እነዚህ ይሄንን የሚያስቡትን ትንሽ ነካ እያረኩ አለፍ በሩን ለማግኘት ነው። ጌታ ይመስገን። ማን ይመስገን? ጌታ ቸሩ ይመስገን። እኔ የማውቀው አንድ ቸር እሱ ብቻ፣ አንድ ጌታ እሱ ብቻ፣ አንድ ንጉስ እሱ ብቻ፣ አንድ መሪ እሱ ብቻ። ክብር ለሱ ይሁን። ስለዚህ እቺ ሴትዮ በልቧ አምና ደርሳለች። ስለዚህ እስራኤላውያን እችን ሴትዮ ለማውጣት ዝግጁ አይደሉም። ይህንን መመሪያ ለመቀበል በፍጹም ዝግጁ አይደሉም። ስለዚህ ምን ማድረግ ነበረበት? እግዚአብሔር ማስገባት። ወዴት? ወደ ከተማይቱ አስገባና ቆለፈባቸው በሩ። እነዚህ የታመኑ የኢያሱ መልእክተኞችን አምባሳደሮቹን አይደል? ሰዎች ስለ አምባሳደሩ ይደራደራል አይደል? ስለዚህ የኢያሱን አምባሳደር የከተማው በር ተቆለፈባቸው። ያ ብቻ አይደለም፣ የረዓብን በር ምን ሆነባቸው? ተቆለፈባቸው። ከዛ በኋላ ረዓብም ወስዳ በተልባ እግር ስር ረበረበች፣ አስተኛቻቸው። ስለ ሶስተኛ ጉድጓድ ተረበረበባቸው። እዛ ገብቶ ነው የውል ስምምነት የተፈረመው። አንዳንዱ ካልተያዘ የውል ስምምነት አይፈርምም። እግዚአብሔር ግን እንዴት እንዲይዝ ያውቃል።
እንዴት እንደሚያጣብቅ ያውቃል። እግዚአብሔር ከዚህ ያድነን። እሺ እንድንል surrender እንድናደርግ ጌታ ይርዳን። ምክንያቱም አንዳንዴ እግዚአብሔር እስኪያጣብቀው አንዳንድ ሰው እኮ እሺ አይልም። ምክንያቱም እንደ በለዓም አይደል አህያዋ እንኳን ድምፅ አውጥታ ቀለጣጥፍ ይላል። እንዴ አህያ እንዴት ተናገርም እኮ አይልም፣ እቆራረጥሽ ይላል። ስለዚህ እግዚአብሔር ቢያጣብቀንም አንዳንዴ አንሰማም እግዚአብሔር ካልረዳን በስተቀር። ስለዚህ ዘጋባቸውና ልክ በረዓብ ላይ እንደተዘጋ በነዛ ሰዎች ላይ እንደተዘጋ አስገብቶ ዘጋና ውልና ስምምነት አድርጎ ይችን ሴት እግዚአብሔር ከዛ ወጣት። ከዛ በኋላ ሰዎቹን አስወጣቸው። ውልና ስምምነት ቃል ኪዳን ካደረጉ በኋላ ወገኖቼ፣ አንዳንድ ጊዜ እግዚአብሔር ሲመራ በጣም ጥንቃቄ ያለው sensitive ለመንፈስ ቅዱስ ለእግዚአብሔር ድምፅ ክፍት መሆን፣ ንቁ መሆን፣ ክፍት መሆን ይጠይቃል። ምክንያቱም አንዳንዶች እግዚአብሔር የሚላቸው ነገሮች ከአእምሯችን ጋር አይመቹም ማለት ለአእምሮ አይመቹም። ምክንያቱም የእግዚአብሔር ስለሆኑ ማለት ነው። ከ principle ጋር አይሄዱ። በእነዚህ ጊዜያቶች የማን ድምፅ ያስፈልገናል? የእግዚአብሔር እርዳታ፣ የእግዚአብሔር ድምፅ፣ የእግዚአብሔር አብርሆት፣ የእግዚአብሔር ርኅራኄ ያስፈልገናል። ጌታ ይርዳን። የኔ ችግር ነው ይሄ፣ የኔ ችግር የእናንተም ችግር ነው አይደል? ስለዚህ ከዚህ ክፍል የማወጣው እግዚአብሔር በፈለገው መንገድ ሰዎችን ይመራል ይገልጣልና የሚያድንበት መንገድ በትልቅ ላይሆን ይችላል። እናንተ በምትፈልጉት መንገድ ላይሆን ይችላል። በጣም የደህንነትን መንገድ ስንያዝ የምንወጣ የሚያወዱ ፓስተሩ ላይሆን ይችላል፣ ወይንም የተለየ ሰው ላይሆን ይችላል። እግዚአብሔር እኛ ከገባንበት ከተከበብነው ከተያዝንበት መንገድ የሚያወጣን በጣም ባልታወቀ ወይንም በማይታወቅ recognition በማይሰጥ ሰው ሊሆን ይችላል። እንደገና እንዴት ታዩታላችሁ? እግዚአብሔር ሲመጣ በመንገዳችሁ ክፍት ናችሁ ወይስ አንተ ማነህ? ቤት በኩል አልፎ እግዚአብሔር ላንተ ተናገረ ትላላችሁ? እግዚአብሔር ክፍት እንድንሆን ይርዳል። ምክንያቱም የእግዚአብሔር እጅና የእግዚአብሔር ጣት በሚሰራበት ጊዜ ሰዎች ለእግዚአብሔር መንፈስና አሰራር ክፍት መሆን አለባቸው። ሌላው የመጨረሻ ነጥብ ላንሳ። ስለዚህ ክፍት መሆን፣ እግዚአብሔር ሲመራ ክፍት መሆን ማስተዋል ያስፈልጋል። ሶስተኛው የተባረከው ወንድማችን ወሰን ያነበበውን ክፍል ነው የማነሳው። ጌታ ይባርክህ በማንበብ ስለረዳኝ። እዚህ ጋር ስንመለከት እግዚአብሔር ያደረገውን ነገር አይታችኋል። እኔ ከዚህ እግዚአብሔር በዚህ መንገድ ምን ይናገራል፣ ምን ያስተምራል የሚለውን ነገር አንስቼ ነው የምደመደው። እዚህ ክፍል ላይ እግዚአብሔር ዮርዳኖስን በመክፈል ምንድን ነው የሰራው? ምንድን ነው ያስተማረው? ምንድን ነው የሰጠው መልእክት? ምንድን ነው የሚያደርገው የሚል ነገር ማንሳት እፈልጋለሁ። እንዲህም ሆነ በዮርዳኖስ ማዶ በምዕራብ በኩል የነበሩ አሞራውያን ነገስታት ሁሉ፣ ዝቅ ብዬ ባነበው ይሻላል መሰለኝ፣ ከእስራኤል ልጆች ፊት ዮርዳኖስን ውሃ እስኪሻገሩ ድረስ እንዳደረቀ በሰሙ ጊዜ ልባቸው ቀለጠ፣ ከእስራኤል ልጆች የተነሳ ነፍስም ከዚያ ወዲያ አልቀረላቸውም ይላልና እግዚአብሔር ዮርዳኖስን በመክፈል ውስጥ ምንድን ነው ያለው? ዮርዳኖስን ሲከፍል ምንድን ነው መልእክቱ? አንደኛ ዮርዳኖስን ሲከፍል እግዚአብሔር መልእክት አለው። መልእክቱ ምንድን ነው? እኔ ከእስራኤል ጋር ነኝ የሚል መልእክት ነው። ምክንያቱም ኢያሱ ምዕራፍ 1 ላይ ምንድን ነው ያሉት እስራኤላውያን? ብቻ ከሙሴ ጋር እግዚአብሔር እንደነበረ ከማን ጋር ይሁን? ከአንተ ጋር ይሁን ብለውታል። እንታዘዛለን ብቻ እርግጠኛ ሁን፣ እመራለሁ ብቻ ሳይሆን ምን ያስፈልግሃል? እግዚአብሔር ከአንተ ጋር መሆኑን ማየት እንፈልጋለን ብለውታል። ጥያቄያቸው ነው። ምክንያቱም ጥያቄ ነው። በጣም ኃይለኛ ሰዎች እኮ ናቸው። እንኳን እኔና እናንተን ቀርቶ ኢየሱስም መጥተው አፋጠውታል አይደል? አንተ ከአባታችን ከአብርሃም ትበልጣለህ፣ ከሙሴ ትበልጣለህ ብለውታል እኮ። መሲሁ ቆሞ አንሰማም ብለውታል። አንሰማህም። ሰው እኮ ኃይለኛ ነው። ክርስቲያንም ኃይለኛ ነው ልበል። አልሰማም ካለ አልሰማም። አንዳንዶቹ ታረቁ ሲባሉ ከምታረቅ ሲኦል ልግባ የሚሉ አሉ።
ሲኦል ልግባ። ኃይለኛ ኃይለኛ ልብ አድርጉ። በኃይል እግዚአብሔር ይበልጣል። ኃይል በማድቀቅ እግዚአብሔር ይበልጣል። ከእግዚአብሔር ጋር የሚታገሉ ምን ይሆናሉ? ይደቃሉ። ሃሌሉያ! የሚያደቅ እግዚአብሔር አለ። ስለዚህ ኃይለኞች ስለሆኑ እግዚአብሔር ምንድን ነው እያለ ነው? ከኢያሱ ጋር እኔ ያለው ሲል ነው። ዮርዳኖስ ሲከፍል እኔ ያለው አላቸው። ሌላው ደግሞ ያላቸው ኢያሱ በመላ አይደለም እየመራቸው ያለው፣ እየሰማ ነው እያላቸው ነው ያለው። ምክንያቱም ይህንን አርግ ያለው ማን ነው? ውሃ ይቁም ያለው ማን ነው? እግዚአብሔር ነው። ስለዚህ ኢያሱ ሙሴ እየሰማ ይመራ እንደነበረ ኢያሱ ምንድን ነው እየሰማ እየመራ ነው እያላቸው ነው ያለው። ክብር ለጌታ ይሁን። እግዚአብሔር በሚያደርጋቸው ነገር ሁሉ ያስተምራል። በፈለገው መንገድ ይናገራል። የሆነ ነገር ሲያደርግ ሰው ቢያስተውል ይሄ ነገር ምንድን ነው ብሎ ልቦናውን ቢከፍት፣ መንፈሱን ቢከፍት፣ ቁጭ ብሎ ከዚህ ነገር ምን አተርፋለሁ ቢል መልእክት አለው። ብዙ ጊዜ ሩጫ እንወዳለን፣ ማሰላሰል አንወድም። የሰማነውን ቃል የራሳችን አናረገው፣ አናዋህደው። እንመለከታለን፣ እንተረጉማለን፣ ከህይወታችን ጋር ግን አናዛምደው። ስለዚህ ውርጃ ይሆናል። ትልቁ ነገር መስማት አይደለም። ጥሩ ነው መስማት፣ 50% ጥሩ ነው፣ አስተማማኝ ነው። ግን ለሰማነው ቃል ተግባር ስናደርግ 75%፣ ሁሉንም እንዲሁ ሰለንደር ስናደርግ 100% እያለ ግን ፍሬያማ የሚያደርገን መስማት ብቻ አይደለም። ጥሩ ነው መስማት፣ ካልሰሙ ይሻላል። ሰምታችኋል፣ መልእክት አግኝታችኋል። ግን ቀጥሎ መልእክቱ ላይ መኖር ነው። መልእክቱን የራስ ማድረግ ነው። እግዚአብሔር አንድን ነገር ሲያደርግ፣ አንድን ውሃ ሲከፍል፣ የሆነ ነገር ሲያደርግ እግዚአብሔር ምን አደረገ ብሎ ማሰብ ትልቁ ነገር ይሄ ነው። ስለዚህ እግዚአብሔር እንደዛ እያደረገ ነው ያለው። እነዚህን ሰዎች እያነጋገራቸው ነው በሁኔታዎች ውስጥ ያለው። በጣም የሚገርመው ነገር እኔ ይህንን ነገር ሳስብ፣ በሌላ በኩል እግዚአብሔር ምን እያደረገ ነው ብትሉኝ፣ እያደረገ ያለው ነገር በሌሎች ሰፈር ውስጥ ፍርሃት እየሰደደ ነው። ሙሴ ነው እንጂ የሞተው የህዝቡ ባለቤት ማን ነው? እግዚአብሔር ነው የሚል መልእክት ነው። ሙሴ አይደለም የህዝቡ ባለቤት። ሙሴ ቢሞትም ማን አለ? እግዚአብሔር አለ። የህዝቡ ባለቤት እግዚአብሔር ነው የሚል መልእክት አለ። ሙሴ ሞተ እንጂ እግዚአብሔር ምን አልሆነም? አልሞተም። ሙሴ ተሰበሰበ እንጂ ሄደ እንጂ እግዚአብሔር ምን አልሆነም? አልሄደም። የማህበሩ ገዢ ማን ነው? እግዚአብሔር ነው የሚል መልእክት አለ ወገኖቼ። ስለዚህ እግዚአብሔር እዛም እያስደነገጠ ነው፣ እዚህም እንድን እያደረገ ነው። የተለያዩ ነገሮችን ያደርጋልና እናንተና እኔ ዛሬ ይህንን ነገር ስናስብ እንዴት ነው የምንመለከተው? አንድ ነገር እግዚአብሔር ሲያደርግ የሚታየን ነገር አለ፣ የሚታየን ነገር አለ፣ የሚታየን ነገር አለ። አንድ ነገር ሲሆን የሚታየን ነገር አለ፣ የምናሰላስለው የምናገናዝበው ነገር አለ፣ ወደ ህይወታችን የምናመጣው ነገር አለ። በጣም አስፈላጊ ነው። አንድ ነገር ሆነ፣ ለምን ሆነ? ከዚህ ምን እማራለሁ? እግዚአብሔር ምን እያደረገ ነው? የጠፋው መካከላችን ነው። መልእክቱ ሌላ ነው። ግን ህይወታችን ውስጥ ምን ቀረ? አይደለም ዋናው ነገር። ምን ህይወታችንን ለወጠው? ምን አቅጣጫችንን ቀይረው? ምን ሀሳብ አይደለም። ሰባኪው እና ምን ይጠበስ? ህይወታችን ውስጥ ምን ቀረ? ምን ታዘዝን ነው? ምን አስገባን ነው? ቁም ነገሩ ይሄ ነው ወገኖች። ለእኔም ለእናንተም ለማንም አይጠቅም። መታዘዝ ግን ለእግዚአብሔር ክብር ይሆናል። በረከትን ያመጣል፣ ፈውስን ያመጣል፣ ለትውልድ ይተርፋል። የሚታዘዙ ሰዎች ለራሳቸው ለልጆቻቸው በረከት ይሆናሉ። እግዚአብሔር እንዲህ ያድርገን። ክብር ለጌታ ይሁን። ስለዚህ ይህንን እየተናገረ ነው። ሌላው ቀጥሎ ያለው እዚህ ጋር ግርዘት ነው። ቁጥር 2 ላይ ስንመለከት ከግርዘት እግዚአብሔር ምን እየተናገረ ነው ያለው?
በዚያን ጊዜ እግዚአብሔር ኢያሱን የባልጩት መቁረጫ ሰርተህ ለእስራኤል ልጆች ሁለተኛ ግረዛቸው አለው። ኢያሱ የባልጩት መቁረጫ ሰርቶ የግርዘት ኮረብታ በተባለ ስፍራ የእስራኤል ልጆች ምን አደረጋቸው ይላል? ገረዛቸው ይላል። ምንድን ነው ግርዘት? እርግጥ እግዚአብሔር ትእዛዝ ነው ለእስራኤላውያን። ግን በጣም የሚገርማችሁ ይሄ ቦታ በጣም strategic ቦታ ነው። ምክንያቱም ዮርዳኖስ ምን ሆኗል? ተከፍሎ ተሻግረዋል። ከፊታቸው ጠላቶቻቸው አሉ። ጠላቶቻቸውን ፊት ለፊት አስቀምጠው ምን ይላቸዋል እግዚአብሔር? ተገረዙ። ይሄ ደግሞ የእስራኤል ስትራቴጂ ነው። እስራኤል በዘፍጥረት 35 ላይ ስትመለከቱ ምን አድርጓል? እህታቸውን ያስነወረውን ሰው ቤተሰቦቻቸውን ምናምን ልጆቻችንን እንድርላቸዋለን ላልተገረዘ አንድርም ብለው እንድርላችሁ ከፈለጋችሁ ተገረዙ ብሎ ከተገረዙ በኋላ ሲቆስሉ በሶስተኛው ቀን ገብቶ የእስራኤል ልጆች ስምዖንና ሌዊ ህዝቡን ጨፍጭፈዋል። ይሄ የእስራኤል ስትራቴጂ ነው፣ ሲቆስሉ መጨፍጨፍ። ያንን ስትራቴጂያቸውን በጠላት ፊት ለፊት ቁጭ አድርጎ እግዚአብሔር ተገረዙ ይላል። ይሄ ፈተና ነው። ይሄ ፈተና ነው። የልብ ምርመራ፣ እምነት ሲፈተን ተገረዙ ይላቸዋል። ምን አይነት እግዚአብሔር ነው? ምን አይነት እግዚአብሔር ነው? እና በጣም አስገራሚ ነገር ነው። ተገረዙ አላቸው። ስትራቴጂያቸው በራሳቸው ስትራቴጂ ያዛቸው። ተገረዙ። በጣም ይገርማል። ቁሰሉ፣ ልታመልጡ እንደማትችሉ ሁኑ አላቸው። ስትራቴጂያቸውን መልሶ በራሳቸው ላይ አመጣ። በጣም የሚገርመው ነገር ይሄንን የልብ ምርመራ አስቸጋሪ time፣ አስፈሪ ጊዜ፣ ብልጦች አይደል? ብልጦች ስትራቴጂ ካላቸው እናንተ ብልጥ ሆናችሁ በስትራቴጂ ያበለጣችሁበት ሰዎችን እንትን ያደረጋችሁበት ምናምን ታውቃላችሁ። ስትራቴጂ እግዚአብሔር ሲያዛችሁ ያንን ስትራቴጂያችሁን ጥላችሁ ሞኝ ሆኑ ይላቸዋል። ሂድ ራስህን ስጥ ይላቸዋል። እናንተ ጩሉሌዎች እኮ ናቸው። አንዳንዶቻችን ምኖች ነን? ጩሉሌ ጩሉሌ ጩሉሌዎችን እርግብ ሁኑ ይላቸዋል። እና በጣም ከባድ ነው። እግዚአብሔር ከጠቢብ ጋር ጠቢብ፣ ከአዋቂም ጋር አዋቂ፣ ከጠማማም ጋር ምን ሊሆን ይችላል? ጠማማ ሊሆን ይችላል። Smart መሆን በእግዚአብሔር ላይ አይቻልም። ብዙ ሰዎች smart ናቸው። በንግግራቸው በአደራረጋቸው ያውቁበታል። ለዚህ ዓለም የተፈጠሩ ናቸው። የዚህ ዓለም ልጆች ለነገሩ ለዓለማቸው ከብርሃን ልጆች ይልቅ ጠቢባን ናቸው ይላልና በጣም አንዳንድ smart ናቸው። ይህንን smart እስራኤል ተገረዝ አለው እግዚአብሔር። በጠላት ፊት ለፊት ተገረዝ። ያውቃሉ እኮ ምን እንዳደረጉ በዛ ዙሪያ ያሉ ሰዎች ሁሉ ያውቃሉ እስራኤል ያደረገው። በጣም የሚገርም ነገር ነው። እስራኤል ተፈተነ፣ ልቡ ተመረመረ። እስራኤል ምን አማራጭ አለው? ከእግዚአብሔር ጋር ለመሄድ ከፈለገ መታዘዝ ብቻ ነው። እግዚአብሔር ታምኑኛላችሁ፣ ትታዘዙኛላችሁ ነው ጥያቄው። ማን ያዘዘው? ይሄ የመራቸው እግዚአብሔር። እግዚአብሔር ካዘዘ አዘዘ ነው። ነቅነቅ የለም፣ ማምለጫ መንገድ የለም፣ አቋራጭ የለም፣ መሄጃ የለም። እግዚአብሔር ካዘዘ ነው። ግራ ቀኝ የለም፣ ኋላ ፊት የለም፣ compromise ማድረግ የለም፣ ማምለጫ ጎዳና የለም፣ መሸሎኪያ የለም። በጠበበችው በር ግባ ካለ ጌታ ምንድን ነው? መግባት ነው። ዝለል ካለ መዝለል ነው። ከባድ ነው ግን አይከብድም? ይከብዳል። ስለዚህ እኔ ይመስለኛል በእግዚአብሔር ቸርነት ከመደገፍ በእግዚአብሔር ምሕረት፣ ርኅራኄ፣ ፍቅር፣ በጎነት ላይ ከመውደቅ በስተቀር ከመታዘዝ በስተቀር ምንም እድል ስለሌላቸው እስራኤላውያን ተገረዙ። ተገረዙ። ይሄ በጣም አስፈላጊ ነገር። አልገረዝም ማለት እንደገና ሌላ 40 ዓመት ያመጣል አይደል? እነዛ እኮ ሰልለው ወፍራሞች ናቸው ስላሉ እኮ ነው ህዝቡ ሁሉ እዚያ ያለቀው። አልገረዝም ይሄ አጉል ነው ማለት ሌላ 40 ዓመት ያመጣል። እግዚአብሔር ሲናገርህ እምቢ ብትል ሌላ 40 ዓመት አለ፣ ሌላ ችግር አለው። እግዚአብሔር ካለ መደረግ አለበት። እግዚአብሔር ካለ መታዘዝ አለብን። ለእሱ ሀሳብ መገዛት አለብን። ግድ ማምለጫ ቀዳዳ የለም። ስለዚህ እግዚአብሔር ብለዋልና ታዘዙ። ተገረዙና ቁጭ አሉ። እኔ ይመስለኛል ቁጭ ብለው ሁሉም ቆስለዋል፣ መውጣት አይቻልም። እና ሁሉም በየቤቱ ደጅ በተቀራረበ መቼም ሳብ ብሎ እንደምንም አይደል ተሳስቦ ወንድ ወንዱ መቼም ቤት መቀመጥ የማይሆንለት ብዙ ወንድ አለ መቼም ታውቃለህ። መውጫ ቀዳዳ ይፈልጋል እንደኔ ተሆነ ማለት ነው። ብዙዎቹ ግን አይደሉም። እኔ አሁን እዚህ ስሆን በመሰረቱ ቤት መቀመጥና ማንበብ ነው ፈልገው። እዛ ስሆን ግን የአገልግሎቱ ጥሪ ይሁን መንፈሱ ይሁን ወይ እንዳላነብም ይሁን አላውቅም፣ ሂድ ሂድ ጎብኝ ጎብኝ ያሰኘኛል። ግን ትልቁ ጥሞና ይመስለኛል እኔ ሳስብ ትልቁ እሱ ይመስለኛል፣ ከእግዚአብሔር መስማቱ ይመስለኛል። ስለዚህ ሳብ ብለው ሁሉም ወደ ድንኳኑ ደጅ ወደ አንድ አካባቢ ያለ ቁጭ ብሎ በቃ ያወራል። ምን ያወራል? ምስክርነት። ያለፈው እንዴት አለፈው? ባንታዘዝ ኖሮ አባቶቻችን እኮ ሳይታዘዙ ቀርተው ነው እኮ ያለቁት። አሁን እኮ ምንድነው ይሄ ግርዘት? ያለፉት እኮ የተገረዙት ሁሉ አለቁ። ለምን? እግዚአብሔር አትገቡም ስላላቸው እኮ ነው ያለቁት። ስላልታዘዙ ነው ያለቁት። ምስክርነት ነው፣ ውይይት ጊዜ በቃ እሺ ስላላሉ እግዚአብሔር ጨረሳቸው። እንዲህ እየተወያዩ ሳለ በመንደር ውስጥ የሚወዛወዙ ሰዎች አዩ። ሁለት ሰዎች ይወዛወዛሉ። እነዚህ ምንድን ናቸው? እዛ ሰው አይታየም እንዴ? ወንዶች አይደሉም? ናቸው። ምንድን ናቸው እነዚህ? እነዚህማ ኢያሱና ካሌብ ናቸው። ለምን? እነሱ ተገርዘዋል። ሌላው ሁሉ ሲጠፋ ስላመኑ ወደ ሙሴ ሁሉ ሲሞት ኢያሱና ካሌብ ወዴት ገብተዋል? ወደ ምድረ ከነዓን ገብተዋል። ምስክርነት፣ የታዘዙ የገቡ አርበኞች። ስለዚህ ዛሬ እኛ ስንታዘዝ እንደነሱ የእምነት አርበኞች አሉ። አዎ፣ ክብር ለጌታ ይሁን። የልብ ምርመራ ጊዜ፣ የፍተሻ ጊዜ ነው። የቁስለት ጊዜ፣ የእምነት ጊዜ ነው። የመታዘዝ ጊዜ ነው። የህይወታቸው ለውጥ ጊዜ ነው። በእግዚአብሔር የመደገፍ ጊዜ ነው። ስለዚህ እግዚአብሔር ይህንን ሲያደርግ በዚህ በግርዘት መልእክት ነበረው። እስራኤልን አንከባለለው፣ እንዲታመን አደረገው። ስትራቴጂውን እንዲጥል አደረገው። በእግዚአብሔር እንዲያምን፣ እንዲደገፍ፣ እንዲታዘዘው አደረገው። ክብር ለእግዚአብሔር ይሁን። ታውቃላችሁ እግዚአብሔር እናንተን የሚመራበት መንገድ አለ። አንዳንዱ የመቁሰል መንገድ ሊሆን ይችላል። አንዳንዱ የመታመም መንገድ ይሆናል። አንዳንዱ የመጎዳት መንገድ ሊሆን ይችላል። ግን ለህዝቡ እግዚአብሔር በዛ ትምህርት አለው፣ በዛ ምክር አለው። ከዛ ስትነሱ ጸጋን ይዛችሁ ትነሳላችሁ። ከዛ ስትነሱ የእግዚአብሔርን እጅ ይዛችሁ ትነሳላችሁ። ከዛ ስትነሱ የእግዚአብሔርን ሞገስ ለብሳችሁ ትነሳላችሁ። ትጎሳቆላላችሁ፣ ትታመማላችሁ፣ ያማችኋል። ቁስላችሁ ለሰዎች ሁሉ ወሬ ሊሆን ይችላል። ነገር ግን በእግዚአብሔር እጅ ከጸናችሁ በረከት ይዛችሁ፣ ጸጋን ይዛችሁ፣ ሞገስን ይዛችሁ ትወጣላችሁ። ዛሬ ምናልባት እግዚአብሔር አንዳንዶቻችንን በተለያየ መንገድ እንድንገረዝ ወይንም እንድንነካ አድርጎ ይሆን? ወገኖቼ ልንገራችሁ፣ እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ ነው። ከዛ እግዚአብሔር በረከትና መልካም ነገርን ያመጣል። ክብር ለጌታ ይሁን። ዛሬ ምን ታስባላችሁ? እግዚአብሔር አመራር እናንተ እንደምትፈልጉትና እንደምታስቡት አይደለም። በኑሯችሁ ውስጥ አለ፣ በትዳራችሁ በስራችሁ ውስጥ አለ፣ በህይወታችሁ ውስጥ አለ። ፈተና የሚሆንባችሁ ነገር አለ። ያ ነገር ለእናንተ መማሪያ ነው። በዛ እግዚአብሔር አለ። ምክንያቱም አንዳንድ ጊዜ አባብላታለሁ፣ ወደ ምድረ በዳ አመጣታለሁ፣ በዚያ ለልቧ ምን አደርጋለሁ እናገራለሁ ይላል። ምድረ በዳችን የምንሰማበት ቦታ ነው። እሳት የምንማርበት ገና የተፈተነውን ራሳችንን ለእግዚአብሔር የምናቀርብበት ቦታ ነው። እግዚአብሔር አንዳንዴ የተፈተነውን ራስን ለእግዚአብሔር ልታቀርብ ምን አድርግ ይላል? ትጋ ይላል። በፈተናችን ውስጥ እግዚአብሔር አሳልፎ የጣፈጠ ነገር ያደርገናል። ፈተና ቀላል አይደለም ወገኖች።
ይመስለኛል። አንዳንድ ጊዜ ይሄ ቅቤ ይናጣል ሀገራችን። መጀመሪያ ወተት እንትንና እዚህ በኢንዱስትሪ ነው የምታደርጉት። እንደ ባላገሩ ነው የማወራው፣ ጌታ ይርዳኝ። ምክንያቱም አንዳንዱ የባላገሩ እንትን ምሳሌ እዚህ አይሄድም አይደል? አይሄድም። እና ከወተት ምን ይወጣል? ቅቤ ይወጣል። ከረጋም እርጎ ይሆናል። ከዛም ወተት ቅቤ ይወጣል። ግን ቅቤ ውስጥ ሆኖ የጣፈጠ ቅቤ እንዲሆን ከተፈለገ ምን መሆን አለበት? መነጠር አለበት። በምን? የተለያዩ ቅመም፣ የተለያየ እሳት ተደርጎ ጠብ ጠብ ሲል ከዛ በኋላ ሲበላበት ያምራል አይደል? በቅቤ መብላት አይደል? ሙያም እንኳን ያላመረላት ሴት እንዴት ነው አንዳንዴ ቅቤ ጣል ስታደርግበት አይጣፍጥም? ይቅርታ፣ ሙያው ያላመረለት ወንድ እንጂ ደግሞ ሴት አይደለም። በአሁኑ ዘመን ሙያው ያላመረ ወንድ ነው። እኔ ከሴቶች ጋር አልጣላም ልጄ። ቤት ያለች አንድ ሴት ናት፣ ከእሷ ጋር ታለች ምን ሆናለሁ? ስለዚህ ሙያ ያላመረለት ጠብ ቢያደርግ ይጣፍጣል። እስቲ ቅቤ አድርጉልኝ ይባላል አንዳንድ ጊዜ። ግን ቅቤ ለመሆን process አለ። ለመጣፈጥ አንዳንድ ቅመም አለ። አንዳንድ ጊዜ በእሳት የተፈተነው ራስን ለእግዚአብሔር በእሳት የተፈተነ እምነት አንዳንዴ አስፈላጊ። እግዚአብሔር በተለያየ መንገድ ስታልፉ ትጣፍጣላችሁ፣ ታምራላችሁ፣ ጸጋ ይኖራችኋል። የእግዚአብሔር እጅ ከእናንተ ጋር ይሆናል። የተመቸው ሁሉ የእግዚአብሔር እጅ ከእሱ ጋር ያለው እንዳይመስላችሁ። የተለያየ ነገር ሊኖረው ይችላል በዘዴው፣ ግን የእግዚአብሔር እጅ፣ የእግዚአብሔር ውበት፣ የእግዚአብሔር ጸጋ፣ የእግዚአብሔር ብርሃን ግን ከእሱ ጋር ለመኖሩ እርግጠኛ መሆን የሚቻለው ተፈትኖ በፈተና ሲያልፍ ነው። በፈተና የሚጸና ሰው የተባረከ ነው። ስለዚህ አንዳንድ ጊዜ በሕይወታችሁ እግዚአብሔር የተለያየ ነገር አድርጓችሁ ከሆነ እግዚአብሔር በተለያየ መንገድ ሕዝቡን ይመራል። መንገዱ አንድ አይደለም፣ የተለያዩ ናቸው። ስለዚህ ልባችንን መክፈት ያስፈልጋል። በገጠመን ነገር ላይ የተለያየ ነገር በጣም የሚገርማችሁ ነገር እነዚህ የታዘዙ ሰዎች ልክ ከታዘዙ በኋላ ፋሲካ ካረጉ በኋላ መና ቆመ አይደል? ያልታዘዙ ምን በሉ? መና። የታዘዙት ጋር ሲደርስ ምን ቆመ? መና እኮ የጸጋ ነው፣ የጸጋ የነጻ ስጦታ ነው አይደል? መና መብላታቸው እኮ የተለየ ነገር አለ። የጌታ ቸርነት ነው። አንዳንድ ጊዜ የተለያየ ነገር ሌላው ያላገኘነው ነገር እኛ የተለማመድነው ነገር ሌላ ሆኖ ሌላው ሌላው ቢለማመድ ይህ የጌታ የማሳለፉ የጌታ የደረጃ እግዚአብሔር የሚሄድበት መንገድ እንጂ የተለየ ነገር አለ። ደግሞ እነዛ ሰዎች እኮ 40 ዓመት መና መብላት ነበረባቸው። ለምን እንደሆነ ታውቃላችሁ? ምንም አመፀኞች ቢሆኑ ከእነሱ ከአመፀኞቹ ዘር ይወጣ ነበር አይደል? ይሄ ዘር ከየት ይወጣ? ከነዛው ከአመፀኞቹ ካልታዘዙት የሚወጣ ዘር ነበር። ስለዚህ መብላት ነበረባቸው። ስለዚህ እግዚአብሔር አንዳንድ ጊዜ ሲመራ አንዳንድ ጊዜ የማይመች ሁኔታ ላይ ሰዎች ሲመቻቸው ስታዩ ታኮርፋላችሁ። አንዳንዳችሁ የሚወጣ ዘር መጥፋት አለበት እንዴ? እናንተ ስላኮረፋችሁ የሚወጣ ዘር አለ። ከአመፀኛ አንዳንዴ ከእሳት አንዳንዴ እንደዛ ሲሆን እንዴት ታያላችሁ? ስለዚህ አንዳንዱን ነገር በማስተዋል መመልከት አለብን። 40 ዓመት ሲመግባቸው እግዚአብሔር የተለየ ነገር ነበር። ዛሬ ወደ ህይወታችሁ ከእነዚህ ከዛም አልፎ ትመለከታላችሁ። ኢያሱ ይህንን ካለፈ በኋላ ነው የእግዚአብሔርን ሰራዊት አለቃ ያየው አይደል? እግዚአብሔር ሰራዊትና አለቃ ምሪቱ ሁሉ ነበር። ባይታዘዙ ኖሮ ወደዛ ማለፍ ይቻል ነበር? መሪ ሆኖ ይታያቸው ነበር? አይታይም። ስለዚህ መሄድ የተሻለ ነገር ለማየት፣ የከበረ ነገር ለማየት፣ የእግዚአብሔርን አመራር ለማየት፣ የእግዚአብሔርን ሰራዊት ለማየት፣ የእግዚአብሔርን ሰራዊት አለቃ፣ የእግዚአብሔር ክብር ለማየት ያደርሳል። አሜን። ስለዚህ ጠይቃቸዋለሁ፣ ዛሬ በህይወታችሁ ምን ትላላችሁ? የት ነው ያላችሁት? ምን አለ በህይወታችሁ? ያለፈ ህይወት ያስፈራችሁ ይሆን? የታጣ ሰው ያስፈራችሁ ይሆን? ምን ያስፈራችሁ ይሆን? እግዚአብሔር የሚላችሁን ከሰማችሁ ተሻግራችሁ ትወርሳላችሁ፣ ታወርሳላችሁ። እግዚአብሔርን መስማት ብቻ። ያለፈ ታሪክ፣ ያለፈ ማስፈራት፣ የኋላ ነገር የያዛችሁ፣ በተለይ የኋላችሁ ነገርን ያመነጅጋችሁ ያላችሁ ጣሉት። ዛሬ እግዚአብሔር ይልሃል፣ ይልሻል። ጣዩ፣ ጣለው፣ የኋላህን እርሳው፣ ወደፊት ተዘርጋ። ስትዘረጋ እግዚአብሔር በዛ ምሕረት ያደርግልሃል፣ ማዳኑን ያሳያል። ዛሬ ደግሞ ምናልባት በተለየ መንገድ ሲመራችሁ እግዚአብሔር ለእግዚአብሔር አመራር ዝግ የሆናችሁ ሰዎች አላችሁ። በጣም ተጠንቀቁ። ለእግዚአብሔር አመራር ዝግ ከሆናችሁ አንዳንድ ጊዜ መዝጊያ ይዘጋጅላችኋል። አንዳንዶቹ ወህኒ ቤት ነው የሚያደምጡት። ከዚህ እግዚአብሔር ያድነን።
እሺ ካለ እኮ እንደዚህ አይነት ነገር አያስፈልገንም። መዘጋት ምናምን አንዳንድ ነገር መዘጋጋት አያስፈልገንም። እግዚአብሔርን ከሰማን እግዚአብሔር ይከፍተዋል። ስለዚህ ለድምፁ sensitive ነው፣ ክፍት ነው። እግዚአብሔር ሲመራን የተለያየ ቦታ ስንሄድ የተለያየ ነገር ካዘዘን ልጠፋ ነው፣ ይሄንን ብታዘዝማ እንዴ የኔ ስትራቴጂ ነው፣ ሊያጃጅለኝ ነው፣ ሊያጃጅሉኝ ነው አትበል። በእምነት ታዘዙና ውጡ። እግዚአብሔር በዛ ድል አለው፣ በዛ መንገድ አለው፣ በዛ በረከት አለው። እግዚአብሔርን ታዞ ማንም አያፍርም። እግዚአብሔር መንገድ ያዘጋጅላቸዋል። እንጸልይ። ዛሬ አንድ ጥያቄ ነው የምጠይቃችሁ። እግዚአብሔርን የሚወድ ሰው ማን ነው? እግዚአብሔር በወደደው መንገድ ይመራል። በኑሮ ባለህ ችግር፣ በማንኛው ነገር እግዚአብሔር በዛ ወደ እጅ የገቡትን ወደ ውጭ አላወጣም ያለ እግዚአብሔር ካንተ ጋር እንዳለ ታስባለህ? እግዚአብሔር ካለ ተነሳ፣ ከጌታ ጋር ተራመድ፣ እርገጥ፣ የሚረገጠው እርገጥ፣ ወደፊት ሂድ፣ ተስፋ አትቁረጥ። እግዚአብሔር ካንተ ጋር ይወጣል። ምናልባት በተለያየ መንገድ ተስፋ የቆረጣችሁ ካላችሁ ዛሬ ይህንን መልእክት ወደ ህይወታችሁ እንድታስገቡ አሳስባችኋለሁ። ምናልባት ደግሞ እግዚአብሔር ሲመራችሁ የራሳችሁን ስትራቴጂ ካልሆነ የማይመቻችሁ ሰዎች ካላችሁ ተው፣ እንዲህ አይነት ነገር እግዚአብሔርን ለመስማት sensitive ሁኑ። እግዚአብሔር እናንተን በተለየ ሁኔታ ሰም ዘግቶ ማናገር የለበትም። ከእናንተ ጋር ቃል ኪዳን መግባት የለበትም። ከሌሎች ጋር እንድትስማሙ እግዚአብሔር ማድረግ የለበትም። ዘግቶባቸው እነዚህን ሰዎች ዘግቶባቸው ነው ከረዓብ ጋር እንዲስማሙ እንዲቀበሏት ያደረገው። እንዲዘጋብን አያስፈልግም ወገኖች። አንዳንድ ሳይዘጋብን surrender እናድርግ። እግዚአብሔር ሳይዘጋ ጊዜው ሳያልፍ አንዳንድ ጊዜ መርከቡ እንደተዘጋው እንደማለት ሳይዘጋ መስማት እግዚአብሔርን ማድመጥ ልመዱ ባካችሁ። ለመንፈስ ቅዱስ sensitive ሁኑ። ጌታ ሆይ ምን ትናገረኛለህ በሉ። ስለ አንዳንዶች ይህንን ስናገር ስላለመስማታችሁ አትጨነቁ። ካልሰማችሁ it's alright፣ ግን ጌታ ሆይ ተናገረኝ፣ ልሰማ ክፍት ነኝ፣ ምከረኝ የሚል የተከፈተ ልብ ይኑራችሁ። አንዳንዶች ይህንን ስናገር እኔ አልሰማውም እንደዚህ ምናምን ትጨነቁ። No, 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 no፣ በጎቼ ድምፄን ይሰማሉ ይላል። ቃሉን አንብብ፣ በዛ ውስጥ እግዚአብሔር ይናገራል። ቃሉን አንብቡ በየዕለቱ፣ እግዚአብሔር በዛ መልእክትን ትምህርትን ይሰጣችኋል። ያንን ስትታዘዙ የእግዚአብሔር በረከት ወደ እናንተ ይመጣል። አትጨነቁ። የእግዚአብሔርን ድምፅ ለመስማት ለመለየት መጨነቅ የለባችሁም። ካለያችሁ ዝም በሉ። እግዚአብሔር በዛ ነገር አያስጨንቃችሁ። እግዚአብሔር ግን ስለሚለይ ከፍትላችሁ ስለሚናገራችሁ ግን ክፍት እንድትሆኑ አሳስባችኋለሁ። ዛሬ እግዚአብሔር ቃል ወደ አንተ እንዲመጣልን ነው። ዛሬ እግዚአብሔር የተለየ ነገር አድርግ ያለ የከበደ የአንተ የራስህ ስትራቴጂ የሆነብህ ግራ ይገባል። የእግዚአብሔር ስራ በእምነት ነው ወገኔ። በእምነት መታዘዝ ነው። በእምነት መራመድ ነው። በእምነት መገረዝ ነው። ለቃሉ ራስን መስጠት ነው። ለመስቀሉ ስራ ራስን መስጠት ነው ወገኖቼ። በእምነት መሰቀል ማለት ነው። አንዳንድ ጊዜ ወንጌል እንደዚህ ነው። በእምነት ከክርስቶስ ጋር ተሰቅያለሁ ብላችሁ ስትሞቱ ይሄ ማለት ነው። መገረዝ ማለት ከክርስቶስ ጋር ስትሰቀሉ፣ ሞቻለሁ ለኃጢአት፣ ሞቻለሁ ለዓለም፣ ሞቻለሁ ለክብሬ ስትሉ ነው። ይሄ ነው መንገዱ። ምናልባት እግዚአብሔር በተለያየ መንገድ እያዘዛችሁ ስለ ክብራችሁ፣ ባሎች ስለ ክብራችሁ የምትከራከሩ፣ ሚስቶች፣ ልጆች፣ ቤተሰቦች ስለ ክብራችሁ የምትከራከሩ አላችሁ። እግዚአብሔርን ታዘዙ፣ እግዚአብሔር ይባርካችኋል። ለእናንተ ብቻ ሳይሆን ለልጆቻችሁ የሚሆን በረከት አለው። አጭር ጸሎት ስጸልይ ዛሬ ለዚህ ቃል ምላሽ እሰጣለሁ፣ እግዚአብሔር እንዲረዳኝ እፈልጋለሁ ካላችሁ ተነስታችሁ ቁሙና አብረን እንጸልያለን። እግዚአብሔር ሲመራኝ እመራለሁ፣ እግዚአብሔር ሲያዘኝ እሰማለሁ፣ ለድምፁ ክፍት እሆናለሁ፣ ልቤን አዘጋጃለሁ ምትሉ ከሆነ ከእግዚአብሔር ጋር ተነጋገሩ። ሃሌሉያ። ቀኝ እጃችሁን በደረታችሁ ላይ አድርጋችሁ አንድ እጃችሁን ወደ ላይ አንሱና ጸልዩ። እግዚአብሔር ሆይ ሕዝብህ ለአንተ ምላሽ ይሰጣልና ሊታዘዝህ ለአንተ ሊሆን ቃል ይገባልና ይህንን ቃል ኪዳኑን አንተ ተረከብ። እግዚአብሔር ሆይ አንተ አስነሳው። ስለሞተ ነገር ስላለፈ ነገር እንዳይታክዝ የኋላውን ጥሎ ወደፊት እንዲዘረጋ በኢየሱስ ስም ጸጋ ይሰጠው። ሃሌሉያ፣ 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 ሃሌሉያ። ጸጋ ይሰጠው ጌታ ሆይ፣ ጸጋ ይሰጠው፣ ጉልበት ይሰጠው፣ ብርሃን ይሰጠው፣ አቅም ይሰጠው፣ ካለበት ይነሳ። እግዚአብሔር ሰራዊት ጌታ በእውነት አንተን እንዲሰማ አዲስ ራእይ አዲስ ምሪት እንድትሰጠው እግዚአብሔር ሆይ አንዳንድ ነገር የተገለጠብኝ ተራቆተብኝ አይበል። የተራቆተውን ታለብሳለህ፣ የተራቆተውን ትሸፍናለህ።
ቢራቆትም ቢገለጥም ጉዳዩ አንተ የመሸፈኛ ዘዴ አለ። የምትሸፍንበት መንገድ ይሄ ነው አይባልም። ነገሬ ተጋልጦብኛል የሚሉ እኔ እሸፍናለሁ፣ እኔ እሸፍናለሁ፣ እኔ እሸፍናለሁ፣ እኔ መላ አለኝ የሚለው ድምፅ በኢየሱስ ስም ይግባባቸው። ሃሌሉያ ሃሌሉያ። እኔ እሸፍናለሁ የሚለው ድምፁ ይግባባቸው። እኔ እሸፍናለሁ፣ እኔ አለብሳለሁ፣ እኔ አድናለሁ። ለማዳኔ መንገድ የለውም፣ ወደር የለውም። በኢየሱስ ስም ይሄ ድምፅ ይግባባችሁ፣ ይሄ ድምፅ ይግባባችሁ። በኢየሱስ ስም ይግባባችሁ፣ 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 ይግባባችሁ። የረሞረዲ ሜሳንትራላሞስ የእግዚአብሔር መንፈስ የእግዚአብሔር ክብር በዚህ ጉባኤ ላይ ምሕረትን አርግ፣ ቸርነትን አርግ ጌታ ሆይ፣ ጸጋን አርግ ጌታ፣ የማዳን ጉልበትህን አርግ ጌታ፣ መንፈስህን አርግ፣ ጥበብህንና ጸጋን ያንተን በጎነት በኢየሱስ ስም በዚህ ጉባኤ አሳልፍ። በትንሹ ላይ እለፍ፣ በትልቁ ላይ እለፍ። እግዚአብሔር በደከመው ላይ እለፍ የኔ ጌታ፣ በሳተው ላይ፣ በደነዘዘው ላይ፣ በተራቆተው ላይ በኢየሱስ ስም እለፍ። ሃሌሉያ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ጌታ እግዚአብሔር የታመመ ልብ፣ የቆሰለ ልብ በዚህ ሰዓት አንተን ታዞ በኢየሱስ ስም የተፈወሰ ይሁን። በእውነት በዚህ ሰዓት የታመማችሁ የተቸገራችሁም ካላችሁ ችግራችሁን ለጌታ ንገሩት። የጌታን ስም ስንጠራ የጌታ ስም ይነካቸዋል። የጌታ ጸጋ ይነካቸዋል። እኔ እዛ እጄ መጥቼ መጫን አያስፈልገኝም። እጁን የሚጭነው በእናንተ ላይ የጌታ ምሕረት ነው፣ የጌታ ጸጋ እንጂ እኔ አይደለሁም። የጌታ እጅ ነው ወገኖቼ። ሪባራዳሞስ ሶትሮሎዶ ሻሪዲሜንተራዳሞስ ሪቤሬሜሴ ክሬዲዲያሌሜሴ ትሬዲያሌሜሴ አንትና ሀብጊ ስፔሪዲያ ሌዲክስ ቪዲዮስ ካንታ ፕሬክሲስ ቪዲዮ ላዲኪስ ሞንትራኒ ኬሽ ቤትራዲያ ማስት ዲከስቲቤክ ሮኒቬለኬና ሰከቴና መኪ በሩኔ ቫቫይ ኪትሪ ግራሲያ ከበርሎሊያ ሲማን ታኪማ ሰካባያኪ እግዚአብሔር ይገስጽ የባዶነት መንፈስ፣ ጉስቁልና መንፈስ፣ ያለማመን መንፈስ በኢየሱስ ስም ተመታ። ሄሬዲሜሴ ከረለሞንቶሮሎዲያነባስ ሄሬዲሜሴ ከረለዲያ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። የኔ ጌታ በሚቻለው እጅ ንካቸው፣ በሚቻለው መንፈስ ንካቸው፣ በሚቻለው ጸጋ ንካቸው። እንደመጡ አይመለሱ። ተሐድሶ በኑሯቸው ይሁን፣ በትዳራቸው ይሁን፣ በልጆቻቸው ይሁን፣ በሐሳባቸው ይሁን፣ በስራቸው ይሁን፣ በግንኙነታቸው ይሁን፣ በቋንቋቸው ይሁን፣ በእውቀታቸው፣ በአመለካከታቸው ላይ በኢየሱስ ስም ተሐድሶ ይሁን። እነሆ ሁሉን አዲስ አደርጋለሁ ብለሃልና በኢየሱስ ስም ሁሉንም አድስ። መንፈስህ ያድስ፣ ጸጋ ያድስ፣ ኃይልህ ያድስ፣ ያንተ ክብር ያድስ። መርገም፣ ክፉ ከእግዚአብሔር ያልሆነ በሩቅና በቅርብ ያለ የጨለማ ተጽዕኖ በጌታ በኢየሱስ ስም ተሰበር፣ በኢየሱስ ስም ተደምሰስ። መንገድ ይቋረጥ፣ ሐሳብ ይቋረጥ። የምትመጣበት ግንኙነት የምታደርግበት መዋቅር በኢየሱስ ስም የተሰበረ ይሁን። እኔ ፈዋሽ አምላክ ነኝ አልክ። ፈውስህን አሳልፍ፣ ፈውስህን አሳልፍ። ለታመመ ፈውስ፣ ለደከመ ፈውስ፣ ለዛለ ፈውስ፣ ለታረዘ፣ ለተራበ፣ ለተጠማ፣ ግራ ለገባው፣ ያንተን እጅ ለሚፈልግ በኢየሱስ ስም እጅ ትምጣ። ኢየሱስ ስም እጅ ትምጣ። ጸጋ ይምጣ፣ ማዳን ይምጣ፣ ጉልበት ይምጣ። መርገም በኢየሱስ ስም ተሰበር፣ ተደምሰስ፣ ጥፋ። ሰላምና በረከት ለዚህ ጉባኤ ይሁን፣ ለእያንዳንዱ ሰው ይሁን። እዚህ ላልመጣ በተለያየ መንገድ ይህንን ቃል ለሚሰማ ሁሉ ምሕረትና እረፍት በኢየሱስ ስም ደህንነት ይሁንለት። በኢየሱስ ስም ደህንነት ይሁንለት። በኢየሱስ ስም ፈውስና ምስክርነት መነሳት ይሁንለት። ልቡ ይፈወስ፣ ቋንቋ፣ አመለካከቱ ሁሉ፣ ዘመኑ ሁሉ የተፈወሰ ይሁን። ወደ አዲስ ክብር፣ ወደ አዲስ ሞገስ፣ ወደ አዲስ ጸጋ፣ ወደ አዲስ ብርሃን ህዝብን ውሰድ። አዲስ ነገር ይሁን በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን። ሃሌሉያ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። እስኪ ክብር ስጡ እና ተቀመጡ። ምናልባት ለመጀመሪያ ጊዜ ወደዚህ ቁጭ በሉ እባካችሁ፣ አንዳችሁ በጸሎት መንፈስ ሆናችሁ። ምናልባት ለመጀመሪያ ጊዜ ወደዚህ የመጣ ሰው ቢኖር ማለት ይህንን ጌታ ወደ ህይወቴ ማስገባት፣ ከእሱ ጋር መስማማት ፈልጋለሁ፣ እንዲጸለይልኝ ፈልጋለሁ፣ ለዚህ ጌታ ህይወቴን አካሄዴን መስጠት ፈልጋለሁ የምትሉ ሰዎች ካላችሁ እጃችሁን አሳዩኝ። ሁላችን ሌላቾቻችን በጸሎት መንፈስ እንሆናለን። እንድትጸልዩ ነው እንጂ እንድታዩኝ አልፈቅድም። እሺ አለ። ምናልባት እንዲጸለይለት የሚፈልግ ሰው ካለ እንደዚህ አይነቱን እድል መስጠት ጥሩ ነው ብዬ ነው። ካለ እሺ፣ ክብር ለጌታ ስጡ። በጌታ ሰላም ጌታ ይባርካችሁ።